በጣም ከባድ የእግዚአብሔር መገኘት አለ። ኢየሱስ ጌታ ነው። Prophet፣ እውነት በእንደዚህ አይነት በእግዚአብሔር መገኘት ውስጥ ከአንተ ጋር በማገልገሌ በጣም ጌታን አመሰግናለሁ። ኢየሱስ ጌታ ነው። ምድረ በዳ የሚተፋቸው ሰዎች አሉ። ዛሬ ይተፋቸዋል። የሆነ ውጦ ይዟችሁ የቆየ ምድረ በዳ፣ እድሜያችሁን የበላ ምድረ በዳ፣ ሕያው ጌታ ምስክሬ ነው። ዛሬ ይተፋችኋል። የሆነ ሰው ዛሬ ካለበት ምድረ በዳ ስቦ የሚያወጣው የእግዚአብሔር ቃል ይመጣለታል። እንግዲህ አላቅም፣ ዛሬ የሆነ ጨርሶ የሚወጡ ሰዎች አሉ። አራግፎ የሚወጡ። ኢየሱስ ጌታ ነው። ያደግኩበት ነው፣ የቆየሁበት ነው፣ ብዙ ምናምን ያላችሁትን ሕያው ጌታ ምስክር ዛሬ ተሰናብታችሁ አራግፋችሁ ትወጣላችሁ። ኢየሱስ ጌታ ነው። ግን አጠገባችሁ ላይ ያለ ሰው ዛሬ እርግጠኛ ነኝ በሉት፣ እግዚአብሔር ሊያወጣ ይመጣል በሉት። ኢየሱስ ጌታ ነው። ያው ጌታ ምስክሬ ነው። ዛሬ ትወጣላችሁ። እግዚአብሔር ዛሬ መዞ የሚያወጣቸው ሰዎች አሉ። የሆነ ቁመተ ረጃጅም ከሆኑ መካከል እግዚአብሔር ዛሬ መዞ የሚያወጣቸው፣ የእግዚአብሔር አጀንዳ መጥቶ የሚያገኛቸው ሰዎች፣ የእግዚአብሔር ፕሮግራም መጥቶ የሚያገኛቸው ሰዎች አሉ። ኢየሱስ ጌታ ነው። እንግዲህ ሰሞኑን ባለፈውም ሉቃስ ወንጌል ላይ ነበርኩ። አሁንም ሉቃስ ወንጌል ላይ ይዞኛል። ሉቃስ ወንጌል ምዕራፍ 3 ላይ፣ የዛሬ ሳምንትም ደግሞ ሉቃስ ወንጌል ነበር። ስለ ኤልሳቤጥና ዘካርያስ የእግዚአብሔር ሰው ሲናገር ነበር። እኔ ደግሞ ስለ ልጃቸው ቀጥላለሁ። ኢየሱስ ጌታ ነው። ሃሌሉያ። ሉቃስ ወንጌል ምዕራፍ 3ን አውጡልኝ። እስከ 6 ያለው ላንብብላችሁ፣ ሐሳቡን በደንብ እንድናገኘው። እንደዚህ ይላል። ጢባርዮስ ቄሳር በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስ በገሊላ፣ የአራተኛው ክፍል ገዢ ወንድሙ ፊልጶስ በኢጡርያስ በጥራኒቆዶስ አገር አራተኛ ክፍል ገዢ ሊሳኒዮስ በሳቢላኒስ የአራተኛው ክፍል ገዢ ሆኖ ሳሉ፣ ሐናንያና ቀያፋም ሊቃነ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ ወደ ምድረ በዳ መጣ ይላል። ሆኖ ሳሉ የሆኑ የተደረደሩ አሉ። ስልጣን የያዙ፣ position የያዙ፣ ፖለቲካውን የያዙ፣ ሃይማኖቱን የያዙ አሉ። እነሱን ዘሎ የሆነ ቃል መጣ። ሕያው ጌታ ብያችኋለሁ ቅድም፣ የሆነ ቁመተ ረጃጅም የሆኑ፣ ከእናንተ የበለጡ የመሰሏችሁ፣ የደበቋችሁ፣ የሸፈኗችሁ የመሰሏችሁ እያሉ የሆነ ቃል ዘሎ ይመጣልሻል። ከምድረ በዳ የሚያወጣ ቃል ይመጣልሃል። ደስ ይለኛል። ወደ ዘካርያስ ልጅ ይላል፣ ወደ ዮሐንስ በምድረ በዳ መጣ እና መጣ፣ ቃል መጣለት። የመጣውን ቃል ላሳያችሁ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅት ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር መጣ ይላል። መጀመሪያ ምድረ በዳ ላይ ቃል መጣ፣ ከዛ ሰውየው መጣ። ይኸውላችሁ ቃል ነው የመጣለት። መጀመሪያ ምድረ በዳ ላይ የቆየ ሰው ነው። ቃል መጣለት። ያ የመጣለት ቃል ይዞት በዮርዳኖስ ዙሪያ ወዳሉት ከተሞች፣ በዮርዳኖስ ዙሪያ ወዳሉት ከተሞች ይዞት ወጣ ይላል። ሕያው ጌታ ምስክሬ ነው። ዛሬ ለአንድ ሰው ካላችሁበት፣ ከተደበቃችሁበት፣ ከተሰወራችሁበት ይዟችሁ የሚወጣ ቃል ያገኛችኋል። ዮሐንስ፣ ስለ ዮሐንስ መጽሐፍ ቅዱስ ሲነግረን ዮሐንስ ስለ መወለዱ ያወራናል፣ ግን መሃሉን አይነግረንም። ያለፈበትን life ብዙም አይነግረንም። ቀጥታ ስለ መገለጡ ያወራናል። በአገልግሎት ስለ መገለጡ ያወራናል። እና የሚገርማችሁ ነገር ሕፃኑ አደገ ይልና ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ተደብቆ ነው የኖረው። እና ያንን መሃሉን እኛ አናውቀውም። አንዳንድ የመጽሐፍ ቅዱስ አዋቂዎች ዮሐንስ ወደ ምድረ በዳ የገባው እናቱና አባቱ በእርጅና ስለወለዱት፣ በእርጅና ገና ሕፃን ሳለ ስለሞቱበት ወዲያው ምድረ በዳ ገባ ይላሉ። አንዳንዶች ደግሞ በሌላ አቅጣጫ ስንረዳ መጽሐፍ ራሱ ከምድረ በዳ እንደሚመጣ ይነግረናል። ዛሬ ስሙኝ፣ በምንም መንገድ የሆነ ነገር ውስጥ ግቡ፣ አማራጭም አጥታችሁ ግቡ፣ የሆነ ነገርም ሆኖ ግቡ። ሕያው ጌታ ምስክር፣ ዛሬ ትወጣላችሁ። እግዚአብሔር ዛሬ ያወጣችኋል። ስለ ምድረ በዳው ልንገራችሁ። ለምን መሰላችሁ? ዮሐንስ ምድረ በዳ ገባ፣ ከምድረ በዳ ወጣ። መጽሐፍ ስለሱ የሚያወራው ከምድረ በዳ የሚጮህ ሰው ድምፅ ይላል። ሰውየው ከምድረ በዳ ነው የሚመጣው፣ ግን ምድረ በዳ ላይ ነገሩ አያልቅም። ቆይ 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 ቆይ፣ ይኸውላችሁ ምድረ በዳ ማለፊያ ሊሆን ይችላል እንጂ ማለቂያ አይደለም።
ታሪካችሁ የሚደመደምበት አይደለም። ታሪካችሁ የሚያልቅበት አይደለም። እኔ ዛሬ ለአንድ ሰው እናገራለሁ። ያው ጌታ ምስክር፣ ያልፈለጋችሁበት ምድረ በዳ ውስጥ ያላችሁ፣ በሆነ መንገድ ምድረ በዳ ውስጥ የገባችሁ ሰዎች ዛሬ የሚያወጣችሁ ቃል ያገኛችኋል። እና ሰውየው ተጽፎለታል፣ ግን ምድረ በዳ ፍጻሜው አይደለም። ይመጣል የተባለው ከምድረ በዳ እንደሚመጣ already የተረጋገጠ ነገር ነው። ምንም የምናስተባብልበት ጉዳይ የለውም። ግን ማለቂያው አይደለም። የሆነ አገር እየጠበቀው ነው። የሆነ ህዝብ እየጠበቀው ነው። ሰውየው መልእክት ያለው ሰው ነው። እኔ ይኸው ጌታ ምስክር፣ እኔ ዛሬ መልእክት እያላቸው ተደብቆ ላሉ ሰዎች፣ የሆነ እኮ አቅም አለኝ ግን ተሸፍኛለሁ፣ ተደብቄያለሁ፣ መሰማት አልቻልኩም፣ መውጣት አልቻልኩም፣ የሆነ ነገር ሸፍኖኛል ያላችሁ ሰዎች ሕያው ጌታ ምስክሬ ነው። ዛሬ የእግዚአብሔር ቃል ያወጣሻል። ጢባሪዮስ አለ፣ ቄሳር አለ፣ በጣም ብዙ ናቸው። እንደው ስማቸው በጣም ይከብዳል ራሱ ለመጥራት። ኢየሱስ ጌታ ነው። አሉ፣ ብዙ ናቸው፣ ተደርድረዋል። እነሱ ብቻ አይደለም፣ ቤተ መንግስት አካባቢ ያሉ ብቻ አይደለም፣ by the way ቤተ መቅደስ አካባቢም ያሉ ቀያፋና ሐና የሚባሉ አሉ። ሊቃነ ካህናት ሳሉ ይላል። ይኸውላችሁ ጊዜውን የያዙ ሰዎች ናቸው። በደንብ ስሙን። እነኚህ ሰዎች እንደው መጽሐፉ የተጻፈለት ቴዎፍሎስ ነው አይደል? ቴዎፍሎስ ባለስልጣን ነው የዛን ዘመን። እንደውም አንዳንዶች የፓርላማ አባል ነው ይሉታል። እነኚህ ሰዎች በደንብ ጠንቅቆ ያውቃቸዋል። በጣም የተፈሩ ሰዎች ናቸው። የሚከበሩ ሰዎች ናቸው። ቃላቸው የሚሰማ ሰዎች ናቸው። ማስገደል የሚችሉ ሰዎች ናቸው። የሆነ ሸንጎ ሰብስበው መፍረድ የሚችሉ ሰዎች ናቸው። ልንገር ያለው እነሱ ሆኖ ሳሉ አለ፣ የእግዚአብሔር ቃል ግን ምድረ በዳ ሄደ አለ። እረ ሰው የለም እዚህ ቤት። ያው ጌታ ምስክር፣ እግዚአብሔር ዛሬ አልፎ ወደ አንቺ ይመጣል። እግዚአብሔር ዛሬ አልፎ ወደ አንተ ቤት ይመጣል። እግዚአብሔር አልፎ ዛሬ ወደ አንተ ትዳር ይመጣል። ሆኖ ሳሉ ነው የሚለው መጽሐፍ። አሉ እኮ፣ ግን የሆነ እየዘለለ የመጣ ቃል አለ። አጠገባችሁ ላለ ሰው ንገሩት፣ ዛሬ በሉት፣ እግዚአብሔር በሉት፣ ወደ አንተ ቤት በቀጥታ ይመጣል በሉት። ሕያው ጌታ ምስክሬ ነው። ዛሬ ቃል የሚመጣላቸው ሰዎች አሉ። የእግዚአብሔር ቃል የሚያገኛቸው ሰዎች አሉ። የእግዚአብሔር ቃል ትልቅ የሚያደርጋቸው ሰዎች አሉ። ይኸውላችሁ by the way ትልቁ የእግዚአብሔር ሀብት ምን እንደሆነ ታውቃለህ? ቃል። እግዚአብሔር ሲወድ የመጀመሪያ የሚሰጥ ቃል ነው የሚሰጥ። የመጀመሪያ እግዚአብሔር አብርሃም ጋር መጥቶ ቃል ነው የሰጠው። እባርካለሁ የሚል ቃል፣ ታላቅ አደርግሃለሁ የሚል ቃል ሰጠው። አብርሃም by the way ይሄንን ቃል ይዞ ነው ወጥቶ ትልቅ የሆነው። ወይኔ ወይኔ! ይኸውልህ እግዚአብሔር አወራ ማለት፣ እግዚአብሔር ተናገረ ማለት፣ የእግዚአብሔር ቃል አንተ ጋር መጣ ማለት ታሪክ የተቀየረ ነው። በትላንትናው ሰፈር አትገኝም ነው። ዮሐንስ ይሄ ሰው ምድረ በዳ ነው ያለው። በምድረ በዳ የቆየ ሰው ነው። ብዙም by the way ከሰው እግርም የተረሳ ሰው ነው። እየሰማችሁ ነው። መጽሐፍ ቅዱስ አንዳንዶች ከሰው እግር ተረሱ ይላል። ተረስቷል። ሰፈሩ ስሙ ተረስቷል። ገና በልጅነቱ ነው ምድረ በዳ የገባው። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ሰው ረስቶታል። ወዳጅ ዘመድ ረስቶታል። የተረሳ ሰው ነው። እኔ ዛሬ ያው ጌታ ምስክር፣ ለተረሱ ሰዎች፣ ከሰው እግር የተረሱ ሰዎች፣ ከሰው ዓይን ለራቁ ሰዎች፣ ወዳጅ ዘመድ የረሷቸው ሰዎች ያው ጌታ ምስክሬ ነው። የመገለጫችሁ ሰዓት ደረሰ። የምትወጡበት ሰዓት ደረሰ። ተረስቷል ሰውየው። ሰፈር ውስጥ ቢፈለግ ስሙ የለም። ማንም አያውቀውም። ዘመድ ሁሉ ረስቶታል። አብሮ አደግ ረስቶታል። ግን የሚገርማችሁ ነገር ቃል መጣለት። ቃል የሚያወጣው ቃል፣ ዣና ማኩ ዙማ ካብራዲያታ፣ ከምድረ በዳ የሚያወጣ ቃል፣ ሰው ፊት የሚያቆም ቃል፣ አያችሁ፣ ተሰሚነት የሚሰጥ ቃል፣ ኢየሱስ ያድናል። ስሙኝ ስሙኝ፣ ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል። እነዚህ የእግዚአብሔር ቃል የመጣላቸውን አማልክት አልኳቸው ይላል። ተራ ሰዎች ነበሩ። እዚህ ግባ የማይባሉ ሰዎች ነበሩ። የተረሱ ሰዎች ነበሩ። መሬት ላይ የነበሩ ሰዎች ነበሩ። ቃል ሲመጣላቸው ግን ገዢ ሆኑ። ቃል ሲመጣላቸው ግን ፈራጅ ሆኑ። እኔ አላቅም፣ ዛሬ ለአንድ ሰው ያው ጌታ ምስክር ከመሬት የሚያነሳው ቃል ይመጣለታል። ይኸውልህ ቃል ከመጣላቸው፣ ቃል የመጣላቸው ሰዎች ተራ የነበሩ፣ ለምንም የማይጠበቁ፣ ሰው ቦታ የማይሰጣቸው ሰዎች ድንገት ትልቅ ሆኗል። ድንገት ገናና ሆኗል። ድንገት ተፈሪ ሆኗል። ሁላችሁ መጽሐፍ ቅዱስ ላይ አንድ ጊዜ ማን ነው አሞጽን ታውቁታላችኋል? አሜሲያስ የሚባል የቤተ መቅደስ ካህን ተነሳበት። ትንቢት አትናገር አለ። ከፈለክ ሂድና ይሁዳ ምድር ሂድና እንጀራ ብላበት አለ። እዚህ ከተማ ግን ቤተል ላይ መናገር አትችልም አለ። ቤተል የቤተ መንግስት ከተማ።
ነች፣ የንጉሱ ከተማ ነች አሉ። ከዛ አሞጽ እንደዛ ልንገር ያለው፣ እኔ እኮ ዋርካ ለቃሚ ነበርኩኝ አለ። ነቢይ አልነበርኩም፣ የነቢይ ልጅ አልነበርኩም፣ ዋርካ ለቃሚ ነበርኩኝ አለ። ላም ጠባቂ ነበርኩኝ አለ። ግን እግዚአብሔር መጣና በጎችን ከመከተል አወጣኝ አለ። እኔ ዛሬ አላቅም፣ ያው ጌታ ምስክር፣ ከሆነ ሰፈር ትወጣለህ ዛሬ። ከዝቅታ ሰፈር ትወጣለህ። ከተናቅበት ሰፈር ትወጣለህ። ፈልጌ ይመስላል እንዲህ አለው። ተወዳድሬ እኮ አይደለም፣ ምረጡኝ እኮ ብዬ አይደለም። የሆነ በግ እየጠበቅኩ ነው። ኢየሱስ ጌታ ነው። እኔ አላቅም። ያው ጌታ ምስክር ነው። ቃል መጥቶ ዛሬ ከምድረ በዳ የሚያነሳቸው ሰዎች አሉ። ቃል መጥቶ ከተራ ሰፈር የሚያነሳቸው ሰው፣ ቃል የመጣላቸው ሰዎች ተራ አልሆኑም። ተራ ነበሩ። አዎ፣ የተናቁ ነበሩ። ዋርካ እየለቀሙ ይኖሩ ነበሩ። የሰው ላም ይጠብቁ ነበሩ። በጎችን ይከተሉ ነበሩ። ቃል ሲመጣላቸው ግን ሄዳ ካሲያታ አገር የሚከተላቸው ነው። አገር የሚከተላቸው፣ ድምፃቸው ቤተ መንግስት የሚገባው ነው። አንተ ሰውየው አሞጽ የሚባለው ሰው by the way ላም ከሚጠብቅበት ተነስቶ፣ ዋርካ ከሚለቅምበት ተነስቶ ድምፁ ቤተ መንግስት አናወጠ፣ ቤተ መቅደስ አናወጠ። ታውቃለህ፣ አናወጠ። ከዛ ስብሰባ ያዙበት። ይሄንን ሰው ከዚህ ማባረር አለብናል። እኔ አላቅም። ያው ጌታ ምስክር ነው። የሆነ ሰው ይሰማል ዛሬ፣ የሆነ ሰው ይሰማል ዛሬ። እግዚአብሔር ጆሮ የሚሰጠው ሰው አለ። ድምፃችሁ እስከ ምድር ጫፍ ድረስ ይወጣል። ቃላችሁ እስከ ምድር ዳርቻ ወጣ የሚል ቃል አለ። እኔ ዛሬ ላውጅባችሁ አላቅም። ያው ጌታ ምስክር፣ የሆነ ሰው ዛሬ ድምፁ ይሰማል። አንተ ዮሐንስ ቃል መጣለት። ምድረ በዳ ላይ አንበጣ እየበላ ማለት የግመል ቆዳ ለብሶ ቃል መጣለት። ተረስቷል እኮ፣ ማንም አያውቀውም። ሰሜ ምን by the way ምንም በቃ የተረሳ ሰው ቃል ሲመጣለት ሰውዬ ዮርዳኖስ ዙሪያ ወዳለው ከተማ ወጣኝ። አዲዳ ነው ኮሲ ከባ ልናገርባችሁ፣ እግዚአብሔር ከተማን አሳልፎ ይሰጣችኋል። እግዚአብሔር ምድርን አሳልፎ ይሰጣችኋል። ያው ጌታ ምስክር፣ እናንተን ለመስማት ሰዎች ይሰበሰባል። ዘመድ አዝማዳችሁ ይሰበሰባል። ይኸውላችሁ ስሙኝ፣ ሰውየው ሲወጣ ቀራጭ ይመጣል። ጭፍራ የሚል ቃል አለ። ወታደር ድረስ እንደታጠቀ ክላሹን እንደያዘ ይመጣል። ምን እናድርግ? ሰውየው አለመሰማት አይችልም። ቃል ይዞ ነው የመጣው። ቃል ይዞ ነው፣ አለመሰማት አለመደመጥ አይችልም። ዮሐንስ ጋር ቃል ሲመጣ ምን እንዳደረገው ታውቃላችሁ? ተጽዕኖ ፈጣሪ ያደረገው። ተጽዕኖ ፈጣሪ ምን ማለት ነው? ሰውየው አስፈሪ ሆነ። ታውቃለህ፣ ንጉሥ ይፈራው እንደነበረ ታውቃላችሁ። ሂዱና ማርቆስ ምዕራፍ 6 ቁጥር 20 ላይ አንብቡ። እንደዚህ አለ። ሄሮድስም ተነስቶ ይላል፣ ያ ዮሐንስ ይላል ጻድቅና ቅዱስ ሰው ስለነበረ ይፈራውና ይንቀጠቀጥለት ነበር ይላል። ይፈራው ነበር ይላል። አያችሁ፣ ድምፁ ያውከዋል። ኢየሱስ ጌታ ነው። እኔ ሕያው ጌታ ምስክሬ ነው። ከዚህ ቀን ጀምረህ እያስፈራ ትኖራለህ፣ እያስደነገጥክ ትኖራለህ። ዮሐንስ የመጣለት ቃል ሲያወጣው ምን እንዳደረገው ታውቃለህ? ሰውየውን ተፈሪ ነው ያደረገው። የሚፈራ ሰው፣ የሚፈራ ሰው ሁሉ አይቶ የሚፈራ። እኔ የሚገርመኝ ንጉስ ነው የሚፈራው ታውቃለህ? ሰራዊት ያለው ንጉስ ይፈራዋል። የዚህ ሰው እንደው by the way መጽሐፍ ቅዱስ እንደዚህ ይላል፣ ንግግሩ ያውከው ነበር ይላል። እዛው ቆን ደግሞ ቀጥለው ሲሰማም ደግሞ ደስ ይሰኝ ነበር። ሁለት ነገር ነው የሚሰማው። የሆነ ነገር ከውስጡ ያፈርሳል፣ ደግሞ ሰላም ይሰጠዋል። እኔ ያው ጌታ ምስክሬ ነው። በቆማችሁበት ትፈራላችሁ፣ በቆማችሁበት ትሰማላችሁ። ይኸው እኔ ከገረመኝ ነገር እዛው ደግሞ ምን እንደምታውቃላችሁ፣ አንድ ጊዜ ኢየሱስ ታምራት ሲያደርግ ወሬው ከተማው ሞላ። ማን ሄሮድስም ዮሐንስ አንገቱን ያስቆረጥኩት ዮሐንስ ከሞት ተነስቷል ብሎ ተናገረ ይላል። አየህ፣ ሰውየው ሞቶ እንኳን ይፈራል። ሞቶ መቃብር ውስጥ ሆኖ ይፈራል። ታውቃለህ፣ መቃብር ውስጥ ሆኖ የለም እኮ ይኸውልህ፣ አንገቱን እኮ አስቆርጧል። ይኸው አንገቱ እኮ በቅርጫት መጥቶለታል፣ አይቷል እንደ ሞተ ግን ይፈራዋል። ከሞት ተነስቶ ነው ይላል። ኧረ በጌታ በጌታ ቃል የመጣላቸው ሰዎች አማልክት ናችሁ ካልኮ ካለ ይኸውልህ ከተራ ሰፈር አንስቶ ትልቅ ካረጋቸው ያው ጌታ ምስክር ዘመናችሁን እያስፈራችሁ ትኖራላችሁ፣ እያስደነገጣችሁ ትኖራላችሁ። አንተ መቃብር ውስጥ ሆኖ እኮ የእግዚአብሔር ሰዎች እንደሚያስፈሩ ታውቃለህ። መቃብር ውስጥ ሆኖ ቃል ነዋ። ኢየሱስ ጌታ ነው። ሻናዙም አላቼ አለበት ታውቃለህ። ዝም ብሎ ተራ ሰው አይደል። ሞቶ እንኳን በህልም ይመጣበታል። ሞቶ እንኳን ይደነግጣል። ኢየሱስ ጌታ። አንተ ኤልሳ እኮ ታውቃለህ፣ አንድ ጊዜ ሞቶ ቀበሩት ይላል። የእግዚአብሔር ሰው እኮ ነው። ቀብሩ ለአንድ ቀን ቀባሪዎች አንድ ሬሳ ይዞ እየሄዱ ሊቀብሩ እየሄዱ ከሶሪያ ምድር ይላል አደጋ ጣዮች መጡ ይላል። ሰዎቹ ወዲያው ፈርቶ ደንግጦ ይላል ሬሳውን ጥሎ ሸሹ ይላል። ወዲያው ሬሳ ሲጥሉ by the way ሄዶ የኤልሳ መቃብር ላይ ወደቀ። ከዛ ሰውየው ብድግ ብሎ አብሯቸው ሞቷል እኮ፣ ኢየሱስ ጌታ ነው። እኔ ዛሬ ልናገርብሽ በጌታ፣ ኖሬ አይደለም ሞተ ታስፈራለህ። ኖሬ አይደለም ሞተ ስም ይቀጥላል፣ አገልግሎት ይቀጥላል። አንተ ኤልሳ ሞቱ እንኳን ታውቃለህ፣ ስሙ በይዘው ይጠራል። አገልግሎቱ እንደቀጠለ ነው። ዞር ብሎ ሲያዩት እየሮጠ ነው አብሯቸው። ጥሎት የሸሹ ሰዎች እኮ። ኧረ ጌታ፣ ኧረ ኢየሱስ ጌታ ነው። ታሪካችሁ ከመቃብር በላይ ይሆናል። የእናንተ ነገር ከመቃብር በላይ ይሆናል። ሕያው ጌታ፣ የእናንተ ነገር በሞት አይደመደምም። አየት በይዘ ታውቃለህ፣ የእግዚአብሔር አንዱ ፊደል ታምራት እንደሚሰራ ታውቃለህ፣ ታሪክ እንደሚቀይር። ኢየሱስ እኮ ና ብሎ ነው አልዓዛርን የጠራው። 4 ቀን ነው ታውቃለህ፣ ሰውነቱ ፈርሷል። የገዛ እህቱ ይሸታል ብላለች። ይሸታል ታውቃለህ። በገዛ እህት እኮ ይሸታል መባል እኮ ከባድ ነው። ይሸታል ያለችዋን ታያል። ትንሣኤና ሕይወት እኔ ነኝ አለ። የሚያምንብኝ ቢሞት እንኳን ይኸው ይሆናል አለ። እኔ ጋር አበቃ የሚባል ነገር አይሰራም አለ። እኔ ጋር አከተመ የሚባል ነገር አይሰራም አለ። እኔ ጋር የመጣ የህይወት ትንሣኤ ይሆንለታል። እና ና ስለው አልዓዛር ሆይ ና ሂዱ። ማጭድ ነው የምትመስለው ፊደሉ አላርሱ ና ስል አልዓዛር እንደተገነዘ ይላል መጽሐፍ። እንደዚህ እያለ እንደዚህ እያለ፣ ኧረ ያው ጌታ ምስክር፣ ዛሬ እግዚአብሔር ቤትሽ ላይ ቃል ይልካል። ያው ጌታ የሞተ ነገራችሁ ይነሳል። አከተመ የተባለ ነገራችሁ ይነሳል። ይኸው ስማኝ፣ በጌታ ስማኝ። ይኸውልህ ወይ ሰው ይኸውልህ ና በሚል ቃል አልዓዛርን ከመቃብር አውጥቶት አደባባይ ያስቀመጠው። ስምዖን ቤት በማዕድ ሲቀመጡ አልዓዛር በጣም አምሮበት ዝንጥ ብሎ ቁጭ ብሏል። መቃብር ውስጥ ነበር እኮ ትላንት። አንተ ከትላንት ወዲያ እኮ መቃብር ውስጥ ነበር። ትላንት እኮ ትሎች እየበሉት ነበር ታውቃለህ። እያንዳንዱ አካሉ እየፈረሰ ነበር። እና ና የሚለው ቃል ሲመጣለት ሕያው ሆኖ ሰውየው፣ እኔ ዛሬ ልናገርብሽ በጌታ፣ ሕያው ጌታ ምስክር፣ ያንቺ ነገር ይነሳል። ያንተ ነገር ሕያው ይሆናል። እና ደስ የሚለኝ ነገር፣ ደስ የሚለኝ አልዓዛር በስምዖን ቤት ሲቀመጥ ከኢየሱስ ጋር ቁጭ ሰዎችም ይላል ኢየሱስን ብቻ ሳይሆን አልዓዛርን ለማየት ይመጡ ነበር። አየ ሰዎች አንተን ለማየት መምጣት አለባቸው ማለት ነው። ያንቺን ሰርግ ለማየት ድንኳን ሰብሮ መግባት አለባቸው። አየ ለምን መሰለህ? ያንተ ነገር አስደናቂ ነው፣ አስገራም። ያው ጌታ ምስክር ልናገርባችሁ፣ የእናንተ ነገር ይታያል። የእናንተ ነገር ይታያል። አደባባይ ሰው ለማየት ይመጣል። አልዓዛር አንተ አይገርም? ተነሳ እኮ የቀበርነው ልጅ፣ ትላንት የቀበርነው አይገርምሽም? ተነሳ ከትላንት ወዲያ የ3 ቀን ሆኖታል። እና ተነሳ እኮ እና ስምዖን ቤት ሰው ተሰብስቦ ግር ብሎ ይመጣል። ደስ የሚለኝ ቃል ምን እንደሆነ ታውቃላችሁ? ልክ ይገቡና አልዓዛርን አይቶ በኢየሱስ ያምኑ ነበር ይላል። ሰው ከዚህ በኋላ እግዚአብሔር ያደረገልን ነገር ያያል፣ ጌታን ይቀበላል። አንቺ ራስሽ ለብዙዎች ምስክርነት ትሆኛለሽ፣ ለብዙዎች በረከት ትሆኛለሽ። የእግዚአብሔር ፕሮግራሙ ባይዘው በእኛ መክበር ነው። ሰማኝ። የእግዚአብሔር ፕሮግራም በአንተ መክበር ነው፣ በአንቺ መክበር ነው። ያው ጌታ ምስክር ነው። እግዚአብሔር ቤታችሁ ላይ፣ ንብረታችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ ይከብራል። አንድ ጊዜ የሚገርመኝ ልንገራችሁ። ይኸውላችሁ ዲባባ የሚባል ብዙ ሯጭ ልጆች ያሉት ሰውዬ አለ በቆጂ እዚህ። እስቲ ጋሽ ዲባባ የምታውቁ፣ የጥሩነሽ አባት ጥሩነሽ ዲባባ፣ ገለቴ ዲባባ፣ ይኸውላችሁ እሳቸው ብዙ ልጆች አሉ። ወደ ገንዘቤ ዲባባ ወደ አምስት ነው አራት ምናምን ሯጭ ልጆች አላቸው። እና ልጆቻቸው ቻይና ሀገር የተለያየ ሀገር ሂዶ ይሮጣሉ፣ ሂዶ ይሮጣሉ። እሳቸው ደግሞ በቆጂ ሶፋ ላይ ቁጭ ብሏል። ሶፋ ላይ ቁጭ ብሎ በ TV commentator ኡ እንደዚህ ይላል፣ ዲባባ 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 ይላል። አየህ የሮጡት እነሱ ናቸው። ሜዳሊያ ያጠለቁት እነሱ ናቸው። ግን የሚጠራው የእሳቸው ስም ነው። ሕያው ጌታ ምስክር፣ በዚህ ዓመት እግዚአብሔር ላንቺ በሚሰጠው ድል የእግዚአብሔር ስም ይጠራል። እግዚአብሔር ላንተ በሚሰጠው ክብር ያንተ ስም ይጠራል። By the way ልንገር፣ ክብር ከሆነልህ በአንተ የሚጠራው እግዚአብሔር ነው። ካሸነፍክ በአንተ የሚጠራው እግዚአብሔር ነው። ካድል ካደረክ፣ ካማረብህ፣ ነገር ከተሳካልህ፣ ነገር ከሆነልህ ካንተ ጀርባ እግዚአብሔር ይጠራል። ኧረ ኢየሱስ ጌታ ነው። አንተ by the way ሂዱ፣ በምንም መንገድ ሂዱ፣ ካንተ ስኬት በኋላ እግዚአብሔር አለ። ሁልጊዜ እግዚአብሔር ይጠራል። በቃ እንዴ አማረባት ምኑና ጴንጤውና የእሱ አምላክ ይባላል። የእሱ አምላክ ይባላል። ያው ጌታ ምስክር ነው። በዚህ ዓመት እግዚአብሔር ታምራት ያደርግልሻል። ያ የእግዚአብሔር ስም በአንቺ ላይ ይጠራል።
በሉ እስቲ። ቃል የመጣላቸው ሰዎች፣ ምን አይነት ቃል? ተራ የነበሩ ሰዎች፣ ምድረ በዳ የነበሩ ሰዎች፣ ተደብቆ የነበሩ ሰዎች፣ ሰው የረሳቸው ሰዎች፣ ሰው ጀርባውን የሰጣቸው ሰዎች ቃል መጥቶላቸው ኢየሱስ ጌታ። እቺ ልንገራችሁና ከዛ እንጨርሳለን። መጽሐፍ ቅዱስ መኃልየ ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል፣ የውዴ ቃል ይላል በተራሮች ላይ በኮረብቶች ላይ ሲወረወር ይመጣል። ኧረ ይመጣል ዛሬ፣ ኧረ ይመጣልሻል ዛሬ። በጌታ ስሙኝ፣ ይኸውላችሁ ስሙኝ። ይቺ እንደዚህ የምትለዋ የት እንዳለች ታውቃላችሁ? በገደል መሸሸጊያ ሆና ነው እንደዚህ የምትለው። በገደል መሸሸጊያ በአለት ስንጣቂ ውስጥ ሆና ተደብቃ ተሸፍና ነው የምታወራው። ምን እንደምታውቃላችሁ? የውዴ ቃል ትላለች። ክረምቱ እኮ በርትቶባታል። ታውቃለህ፣ ክረምት ውስጥ ነው ያለችው። ዝናቡ በርትቶባታል። ሁኔታ ሁሉ ከባድ ነው። ያለችበት atmosphere የማይመች ነው። ግን እንደዚህ ትላለች፣ የውዴ ቃል ትላለች፣ የምጠብቀው አለኝ አለች። ከዚህ የሚያወጣኝ የምጠብቀው ድል የሚሰጠኝ የሚገልጠኝ አለ እና የውዴ ቃል በተራሮች ላይ በኮረብቶች ላይ ሲወረወር ይመጣል።
ይኸውላችሁ by the way እግዚአብሔርን እየጠበቃችሁ ያላችሁ ሰዎች ተጥያለሁ፣ ተረስቻለሁ፣ በቃ ሰው ፊቱን አዞሩብኛል ብላችሁ ግን እግዚአብሔርን እየጠበቃችሁ ያላችሁ፣ በእግዚአብሔር መንገድ ላይ ያላችሁ ሰዎች ሕያው ጌታ ምስክር ይመጣልሻል፣
ይመጣልሃል።
በጣም የምወደው ቃል አለ። እንደዚህ ይላል፣ ከጥንት ይላል፣ ማን ነው? ትንቢተ ኢሳይያስ 64 ላይ ቁጥር 4 ጀምራችሁ ከጥንት ይላል ሰዎች አንተን ለሚጠባበቁ የምትገኝላቸው ይላል። እንዳንተ ያለ አምላክ አላየንም ይልና
ጽድቅን የሚያደርጉትን በመንገዶች የሚያስቡህን ትገናኛቸዋለህ ይላል። አትቀርም፣ ትመጣለህ፣ ትመጣለህ።
ያው ጌታ እግዚአብሔርን በመጠበቅ እንደ ፋራ የተቆጠራችሁ ሰዎች፣ እቺ ደግሞ አትነቂም እንዴ? አትነቃም እንዴ? ይሄ ደግሞ አይነቃም እንዴ? ተፍ ተፍ በልም የተባላችሁ ሰዎች ይኸው መጽሐፍ ምን እንዳለ ታውቃለህ? ጽድቅን የሚያደርጉልና በመንገዶች የሚያስቡ፣ ቁጭ ብሎ አንተን የሚያስቡ የሚጠብቁ ትመጣለህ የሚሉ ታውቃለህ። ይቺ በአለት ስንጣቂ ውስጥ ሆና ማለት ነው፣ በገደል መሸሸጊያ ሆና እንደዚህ ትላለች፣ ውዴ የውዴ ቃል ይመጣል ትላለች። ውዴ ይመጣል። የውዴ ቃል አይከለክለውም። ኮረብታው አይከለክለውም። አያችሁ፣ ተራራው አይከለክለውም። እየዘለለ ይመጣል። እዚህም አልቀርም ትላለች። እንደውም በጣም የገረመኝ እንደዚህ ይላል፣ ውዴ እንደ ሚዳቆ ነው ትላለች። እንደ ሚዳቆ ነው፣ እንደ ዋላ አንበሳ ነው ትላለች። ምን ማለት ነው? መዝለል ይችልበታል። ወይኔ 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 ወይኔ! አንተ የጠበቅከው አምላክ አይቀርም።
የጠበቅሽው አምላክ አይቀርም። የትቡን ቃል ይዞልህ ይመጣል። የውዴ ቃል ይመጣልሻል። የውዴ ቃል ይመጣል።
ከዛ ውዴ መጣ ቃል ይዞ። ሁላችሁ በጌታ ስሙ፣ የምትጠብቀው የውዴን ቃል ነው። እየሰማችሁ ነው? የውዴ ቃል በተራሮች ላይ በኮረብቶ ላይ እየዘለለ ይመጣል ብለህ ቃል ነው የምትጠብቀው። ቃል መጣ፣ የውዴዋ ቃል ምን የሚል መሰላችሁ? እንደዚህ ይላል፣ ክረምቱ አለፈ፣
ክረምቱ አለፈ። ወዳጄ ሆይ ልንገርሽ፣ ክረምቱ አለፈ። ያ ያስጨነቀሽ ወራት አለፈ። ያ ያለቀስሽባቸው ምሽቶች አለፈ። ያ የመከራ ወራት አለፈ። ያ የችግር ዘመን አለፈ።
ደስ ይላል። የውዴ ቃል አቤት ደስ ሲል የውዴ ቃል። ከዛ ምን እንዳለ ታውቃላችሁ? የዜማ ጊዜ ደረሰ።
ደስ አይልም? የውዴ ቃል እኮ ነው። የውዴ ቃል፣ የውዴ ቃል። ለአንድ ሰው ልናገራ፣ የዜማ ጊዜሽ ደረሰ። የምስጋናሽ ጊዜ ደረሰ። አሁን ይሄ ቃል ይመጣልሻል።
እንደዚህ ይላል፣ በአለት ንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ፣ በእርግብ ነው የሚመስላት፣ ቃልሽ መልካም በኢየሱስ ምን ማለት ነው? መልእክት እኮ አላት፣ ግን ተደብቃለች። መልካም ቃል አላት ታውቃለህ? ተደብቃለች፣ ተሸፍናለች። ምን እንደምታውቃለህ? ቀጥሎ
ኧረ ኢየሱስ ጌታ ነው። ፊትሽም ያማረ ነውና መልክሽን አሳየኝ፣ ድምፅሽን አሰሚኝ ይላል እና የመገለጥ ጊዜ እንደደረሰላት ነው የሚያወራው። እኔ ዛሬ ለአንድ ሰው እናገራለሁ። የሆነ ቃል ዛሬ ያው ጌታ ምስክር፣ ከተደበቃችሁበት፣ ከተሸፈናችሁበት ነገር ከተዘጋባችሁ ዛሬ በኢየሱስም ይዟችሁ ይወጣል። ዛሬ ይዞሽ ይወጣል።
ቃል በሉ እስቲ። ወይኔ እኔ እኮ የሚወጡ ሰዎች አሉ እኮ ዛሬ። ያው የሆነ ምድረ በዳ ጨርሰሽ ትወጫለሽ።
የተዘጋብህን በር ከፍተህ ትወጣለህ ዛሬ። ጠላት ያሴረብህን ሴራ አፍርሰህ ትወጣለህ ዛሬ።
እንዲህ የሚል ቃል አለ። እንዲህ የሚል ቃል ከብዙ ቀንም በኋላ ይላል፣ ከ3 ዓመት በኋላ የእግዚአብሔር ቃል ወደ ኤልያስ መጣ ይላል። እንዲህ አለው፣ ሂድ ለአክዓብ ተገለጥ።
ቻዳጋስ ሂድ ተገለጥ። 3 ዓመት እኮ ተሸሽጓል። 3 ዓመት ከቁራ ጋር ቆይቷል።
3 ዓመት ባልቴቷ ቤት ቆይቷል። አንተ እንደ ተከታታይ ትምህርት አንድ አይነት ምግብ ራሱ መብላት እኮ ይሰለቻል። ጌታ ባልቴቷ ቤት ተጋገረ አልተጋገረ ራሱ ባር ነው። ደግሞ ባሏ የሞተባት ሴት ናት። ጌታ ይባረክ። እዛ ቤት ገብቶ መኖር ራሱ ጌታ ጸጋ ስም አለ አይደል? እንደ ዝም ብሎ ገብቶ ሲወጣ እኮ ጌታ ይባረክ። ትቼዋለሁ፣ ትቼዋለሁ። አሁን በዚህ ዘመን ቢሆን አስበዋል የሚጻፍበት ኤልያስ ከእንትና ቤት ሲወጣ አየ ነው የሚል። እግዚአብሔር ና አለው፣ ውጣ አለው፣ እባክህ አለው፣ ይበቃል አለው። ይሄ እዚህ ቤት ተሾግሮ መኖር ይበቃል አለው። ቻካ ባራ ዲያታካ ኤላኩዙ መካብራ ዲያታ ከዚህ በኋላ ተደብቆ ባይዘው እኔ ደስ ያለኝ ቃል ምን እንደሆነ ታውቃለህ? ተገለጥ አለውና ለምድሪቱ ዝናብ እሰጣለሁ አለ። ምን ማለት ነው? አሁን የምገልጥ ለመልስ ነው አለ። ምድሪቷ ላይ ላለው ጥያቄ መልስ ሆኖ ትገለጣለህ አለው። ኢላኮሲ ማካረባ እኔ አላቅም። ያው ጌታ ምስክር ለቤተሰቡ መልስ ሆኖ የሚገለጽ ሰው አለ። ያው ጌታ ምስክሬ ነው። ለቤተሰባችሁ ጥያቄ መልስ ሆናችሁ ትገለጣላችሁ። እግዚአብሔር ለበረከት ያረጋችኋል። ዛሬ ያው ጌታ ምስክር የሚገለጥ ሰው አለ። ብቻ እኔ አላቅም። ተገለጥ እግዚአብሔር የሚለው ሰው አለ። የሚያወጣው ሰው አለ። መዞ የሚያወጣው ሰው፣ ወደ ከፍታ የሚሄድ ሰው፣ ለመልስ የሚሄድ ሰው፣ ለመፍትሄ የሚወጣ ሰው አለ። ኢየሱስ ያድናል። ለጌታ ክብር ስጠው። ሃሌሉያ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።